ደብረ ታቦር ማለት የታቦር ተራራ ማለት ነው። የታቦር ተራራ የአይሁድ ማህበረሰብ በዕብራይስጥ ቋንቋ ከፋር ታቦር ይሉታል። ብርሃነ መለኮቱ የተገለጠበት ተራራ እንደማለት ነው። ይህንን ተራራ ሁለቱ ወንጌላውያን ቅዱስ ማቴዎስና ቅዱስ ማርቆስ ረጅሙ ተራራ ሲሉት፣ ሊቀ ሐዋርያት ቅዱስ ጴጥሮስ ደግሞ ቅዱስ ተራራ በማለት ይጠራዋል። ደብረ ታቦር ከዛሬ 1978 እስከ 1980 ዓመት ዘመን በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ቅዱስ ተራራ ነው። የደብረ ታቦር ተራራ ባለንበት ዘመን በምድረ እስራኤል ከገሊላ ባህር በምዕራባዊ ደቡብ በኩል 17 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከናዝሬት ከተማ በስተምስራቅ ከዮርዳኖስ ወንዝ በስተምዕራብ አቅጣጫ የሚገኘው ቅዱስ ተራራ ነው። ደብረ ታቦር ከፍታው ከባህር ወለል 572 ሜትር ወይም 1843 ጫማ ነው። በመስኩ ጥናትና ምርምር ያደረጉ ሊቃውንት የታቦርን ተራራ ስዕላዊ በሆነ መንገድ ሲገልጹ የተገለጠበት የሻይ ሲን ይመስላል ይሉታል። በጥንት ዘመን ደብረ ታቦር ለእስራኤላውያን በጦርነት ጊዜ ሲያሸንፉ የሚደሰቱበት፣ ሲሸነፉም መደበቂያቸው እንደነበር ታሪክ ያስታውሳል። ቅድስት ሀገር ምድረ እስራኤል አሁን ባለንበት ዘመን በሶስት አይነት አስተዳደር ስር ትገኛለች። የመጀመሪያው በራሷ በእስራኤል መንግስት የሚተዳደረው ሲሆን ሁለተኛው ደግሞ በፍልስጤም አስተዳደር ስር የወደቀው ነው። ሌላኛው ሶስተኛው የመሬት ክፍል በሁለቱም መንግስት በእስራኤልና በፍልስጤም የሚተዳደር ነው። በዚህ እይታ ስንመለከት ደብረ ታቦር ባለንበት ዘመን ሙሉ በሙሉ በእስራኤል አስተዳደር ግዛት ስር ይገኛል። የደብረ ታቦር ተራራ በጥንቱ በኦሪትና በዘመነ ክርስቶስ በደን የተሸፈነ ቢሆንም በተለያዩ ወቅቶች በተደረጉ ጦርነቶች በተለይም በኦቶማን ቱርኮች ጊዜ ደኖቹ ሙሉ በሙሉ ወድመው ራቆቱ ነበር። እስራኤላውያን ደግሞ አንድ ሆነው መንግስት ከመሰረቱ በኋላ መንግስት ዳግመኛ ቦታውን ተራራውን ልክ እንደ መጀመሪያው ተቀራራቢ ተመሳሳይ ችግኞችን በመትከል ሙሉ በሙሉ በእጽዋት ስለተሸፈነ በልምላሜው ወደር የማይገኝለት ሆነዋል። የታቦር ተራራ በቀድሞ ዘመን ከግርጌው ተነስተው አናቱ ጫፍ ላይ ለመድረስ እጅግ አድካሚና የሚያስቸግር ነበር። ምክንያቱም እጅግ ጥቅጥቅ ባሉ ዛፎች፣ ደኖች የተሞላና ኮረብታማ ስለሆነ እንዲሁም 4340 በላይ የሆኑ የተፈጥሮ ደረጃዎችን ያሉት በመሆኑ ነው። አሁን ባለንበት ዘመን ማንኛውም ጎብኚ እንዲሁም ከቦታው በረከትን ለፈለገ ሁሉ ምቹና ቀላል ነው። ይህም የሆነበት ምክንያት ደረጃውን የጠበቀ የእግረኞችና የመኪና መንገድ ስለተሰራለት ነው። የእግረኛው መንገድ ሁለት አይነት ሲሆን አንደኛው 5 ኪሎ ሜትር ሲሆን አጭሩ ደግሞ በ2.5 ኪሎ ሜትር ላይ ይገኛል። በመኪና ተራራ አናት ላይ ከ25 እስከ 30 ደቂቃ መድረስ ይቻላል። በዚህ አይነት የተገለጠው የደብረ ታቦር ተራራ በሁለት የተከፈለ ሲሆን በስተሰሜን ግሪኮች፣ በስተደቡብ ደግሞ ላቲኖች ይጠቀሙበታል። በስተሰሜን አቅጣጫ ያለውን የግሪክ ኦርቶዶክስ የሚያስተዳድሩ ሲሆን በቦታው 1845 ዓመተ ምህረት የነቢዩ ቅዱስ ኤልያስ ሕንጻ ቤተክርስቲያን አንጾበታል። በየዓመቱም ነሐሴ 19 ቀን የደብረ ታቦር በዓል ያከብራሉ። በስተደቡብ ያለውን የተራራውን አናት ደግሞ ላቲኖች ትልቅ የካቶሊክ ገዳም ሰርተውበት በአምስተኛውና በስድስተኛው መቶ ክፍለ ዘመን በኋላም በ12ኛው መቶ ክፍለ ዘመን በጦርነት የፈረሰ ሲሆን ዳግም 1924 ዓመተ ምህረት በአዲስ መልክ ታንጸዋል። በአጠቃላይ የቦታውን ታሪካዊ ዳራ ስንመለከት ከሞላ ጎደል ይህንን ይመስላል። የደብረ ታቦር በዓል ለምን ይከበራል? ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከነፍሷ ነፍስን ከስጋዋ ስጋን ነስቶ በዚህ ምድር ላይ 33 ዓመት ሲመላለስ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በቃሉ ተአምራት ይፈውስ ነበር። በዚህም ከሚከተሉት ብዙዎች መካከል በዋለበት የሚውሉ፣ ባደረበት የሚያድሩ ሐዋርያት ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስም ይከተሉት ለነበሩት ለሐዋርያት በፊልጶስ ቂሳርያ ሀገር መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን እንደሆነ ይሉታል? ይህ ጥያቄ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮትን ከመግለጹ በፊት ደቀ መዛሙርቱን የጠየቀው ጥያቄ ነው። ምንም እንኳን ባለቤቱ ጌታችን የደቀ መዛሙርቱና የተከታዮቹን አስተሳሰብ ሐሳብ ቢያውቅም ደቀ መዛሙርቱ ትክክለኛውን መልስ ሲሰጡት አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። ምክንያቱም ይህ አስተሳሰብ የእነሱ ሳይሆን የሌሎች ነውና። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ጌታችን ኢየሱስ ክርስቶስም መልሶ እንዲህ አለው፣ አንተ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎችም እሰጥሃለሁ። በምድር የታሰረ ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱም አዘዛቸው። በዚህም ሊቀ ሐዋርያት ቅዱስ ጴጥሮስ ስለ ጌታችን ማንነት ተገቢውን መልስ ሰጥተዋል። እርሱ ክርስቶስ የእግዚአብሔር ልጅ እግዚአብሔር እንደሆነ በመለኮት፣ በአገዛዝ፣ በስልጣን፣ በሕልውና፣ በባህሪ አንድ መሆኑን በሚስጥር ተናግረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ አምልኮትና ስግደት ከሚቀርብላቸው ከአብ ከመንፈስ ቅዱስ ጋር የሚመሰገን ወልደ አብ ወልደ ማርያም የዓለም ፈጣሪ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቂሳርያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ከጠየቃቸውና የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ እዚህ ቆመው ካሉት ሞትን የማይቀምሱ አሉ ብሎ ከተናገረ ከቅድስት ቀን በኋላ ማቴዎስ 16:28 ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስን ይዞ ወደ ደብረ ታቦር መጣ። በዚህ መልኩ ተለውጦ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ሲነጋገሩ ታያቸው። በዚህም ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን ከገለጸ በኋላ የተመረጡትንም ደቀ መዛሙርት የሆነውን ሁሉ ባዩ ጊዜ ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱም ለኤልያስ ሶስት ዳሶች እንስራ አለው። ይህንንም ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። ከደመናም ውስጥ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን፣ ክብረ መንግስቱን፣ መለኮታዊ ክብሩን ለደቀ መዛሙርቱና ለዓለም በደብረ ታቦር ገለጠ። ለዚህም ነው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ከዘጠኙ አበይት በዓላት አንዱ አድርጋ በደማቅ ስነ ስርዓት በማህሌት በቅዳሴ የምታከብረው። ለምን ወደ ተራራ ይዟቸው ወጣ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ ሦስቱ ደቀ መዛሙርቱን ይዞ ወደ ረጅሙ ተራራ ወጥተዋል። ወደ ተራራም ይዟቸው የወጣበት ምክንያት ስለ ሦስቱ ነገር ነው። አንደኛ፣ የመጀመሪያው የፊልጶስ ቄሳርያ ትምህርቱ መጨረሻ ላይ እንዲህ የሚል ቃል ተናግረዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ስላለ ይህንን ትምህርቱን በማስረጃ በማስደገፍ ሞትን ቀድሞ ያልቀመሱ እነ ሄኖክ እነ ኤልያስ እንዳሉ ለማስረዳት ወደ ተራራ ይዟቸው ወጥቷል። ሁለተኛው ምክንያት ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስ ጌታን አትሙትብን እያለ ይናገር ነበር። ከዚያን ቀን ጀምሮ ጌታችን ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችና መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመር። በዚህ ምክንያትም ቅዱስ ጴጥሮስ አትሙትብን ይል የነበረው ለፍቅሩ ስለሚሳሳና ከእርሱ መለየት ስለማይፈልግ ነው። ከጀርባው ሆኖ የጌታን ሞት በቅዱስ ጴጥሮስ አድሮ ይናገር የነበረው ሰይጣን ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ካልሞተ ነቢያት ትንቢታቸውም ሊተጓጎል ውሸታም ሊባሉ ነው። የነቢያት ትንቢት ይፈጸም ዘንድ ይገባልና። ሌላው አትሙትብን ያለው ትንሣኤውን ስላላመነ ነው። ትንሣኤውን ቢያምን ኖሮ አትሙትብን አይለውም ነበር። ነገር ግን ያለ ጌታ ሞትና ትንሣኤ ድህነት የለም። ቅዱስ ጴጥሮስ በዚህ ሐሳብ ተገስጸዋል። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ፣ አንተ ሰይጣን የሰው እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛልና አለው። ሶስተኛ፣ ሌላው ወደ ተራራ ይዟቸው የወጣበት ምክንያት አስቀድመን እንዳየነው ሙሴ ነህ፣ ኤልያስ ነህ፣ ከነቢያት አንዱ ነህ ወዘተ ይሉት ነበርና ሙሴም ኤልያስም ከነቢያቱ አንዱ እንዳልሆነ ለማጠየቅ ይዟቸው ወጥቷል። ከሐዋርያት መካከል ለምን ሦስቱ ብቻ መረጠ? እግዚአብሔር አምላክ ያለ ምክንያት የሚያደርገው አንዳች ነገር የለም። በዚህ መሰረት ወደ ደብረ ታቦር ተራራ ከ12ቱ ደቀ መዛሙርት መካከል ሦስቱ ለይቶ ይዞ የመጣበት ምክንያት አንደኛ፣ እነዚህ ሦስቱ ደቀ መዛሙርት የሚስጥር ተካፋዮች ናቸው። ለዚህም መጽሐፍ አዕማድ ይላቸዋል። አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም። ሁለተኛ፣ ሌላው እነዚህ ሦስቱ የመረጠበት ምክንያት በእነዚህ በሦስቱ ሥጋዊነት ዓላማዊነት ጸንቶ ስለተገኘ ሥጋዊ ሐሳብ በልቦናቸው ስለነበር ነው። ይኸውም ቅዱስ ጴጥሮስ አትሙትብን፣ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ማቴዎስ 16:22 በማለቱ ለሥጋው ሳስቶ ነው። ማን ያበላኛል፣ ማን ያጠጣኛል ብሎ ሥጋዊ ሐሳብ አስቦ ነበርና። ሁለቱም ቅዱስ ዮሐንስና ቅዱስ ያዕቆብን ሥጋዊ ሐሳብ አስበን ነበርና ይኸውም ጌታችን ኢየሱስ ክርስቶስ ለ12ቱ ሐዋርያት ወደ ኢየሩሳሌም እንደሚመጣ ለጸሐፍት ፈሪሳውያን ተላልፎ እንደሚሰጥና መከራ እንደሚቀበል እንደሚሞትና በክብር በሦስተኛው ቀን እንደሚነሳ ሲያስተምራቸው የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ለብቻቸው በመቅረብ ሚስጥሩ ላይገባቸው በምድራዊ ዙፋን በክብር የሚቀመጥ መስሏቸው አንዳቸው በቀኝ አንዳቸው በግራ በመቆም ቀኝ አዝማች ግራ አዝማች ለመሆን በዚህም ሐሳባቸው ሥጋዊነት ጎልቶ ታይቶባቸዋልና ይህን ሊያጠፋላቸው ሚስጥሩን ሊገልጽላቸው ወደ ረጅሙ ተራራ ይዟቸው ወጥተዋል። ለዚህም ጌታችን ኢየሱስ ክርስቶስ ለጠየቁት ጥያቄ መልስ ሲሰጥ የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንህ ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላድርግ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችንን በቀኝህ አንዳችንን በግራ መቀመጥን ስጠን አሉት። ጌታችን ኢየሱስ ክርስቶስ ግን የምትለምኑትን አታውቅም። እኔ የምመጣውን ጽዋ ልትጠጡ፣ እኔ የምጠምቀውን ጥምቀት ልትጠመቁ ትችላላችሁ አላቸው።